የእግዚአብሔር ቃል።
እግዚአብሔር ስሙ ይባረክ። አንደኛ ሳሙኤል ምዕራፍ 16 ከቁጥር 13 ጀምሮ ያለውን የጌታን ቃል አነብና ከዛ እሱን አካፍላችኋለሁ። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ ብሎ መጽሐፍ ይናገራል። እንግዲህ ይሄ የመጽሐፍ ቅዱስ ክፍል እግዚአብሔር አምላክ ፊቱን ከሳኦል ከመለሰ በኋላ ከእሴይ ቤት አንድ ልጅ አለ ብሎ እሱን ፍለጋ የሄደበት ሰዓት ነው። እግዚአብሔር ነገረው የሚያደርገውን ነገር ይዞ ሄደ። እሰዋለሁኝ ብሎ ገባ ወደ ከተማዋ። ከዛ በኋላ ይሄንን ሕፃን አገኘው። እንግዲህ ታሪኩን ወደ ውስጥ ገብቼ እነ ሳማ መጡ እነ ኤልያብ መጡ ምናምን አልላችሁ። ከተቀባበት ጊዜ ጀምሮ ያለውን ነገር ነው ምነግራችሁ። ከዛ በኋላ የመጠራትና የመቀባትን ልዩነት እንድታውቁ ትፈልጋለሁ። በጣም ብዙ ሰው መጠራትንና መቀባትን ቀላቅሎ ስለሚያስብ ነጥላችሁ ዛሬ የቅባት ቀናችሁ እንደሆነ እንድታውቁ እናገራለሁ። ሃሌሉያ። እቀባለሁ በሉኝ እስቲ። እግዚአብሔር የጠራኝ በሉ እስቲ። ዓይኑ እኔ ላይ ያረፈው በሉ እስቲ። ሊቀባኝ ነው በሉ እስቲ። በመጠራት አያበቃም በሉ እስቲ። በኢየሱስ ስም ትቀባላችሁ። ሳሙኤል ዘይቱን በዳዊት ላይ ካፈሰሰበት በኋላ ከዛ ቀን ጀምሮ ብሎ መጽሐፍ ቅዱስ ይናገራል። የእግዚአብሔር መንፈስ በዳዊት ላይ በኃይል መጣበት ይላል። በኢየሱስ ስም በኃይል የእግዚአብሔር መንፈስ ይምጣባችሁ። በኃይል በሉ እስቲ ይምጣባችሁ። ይኸውላችሁ ዳዊት ከዛ በፊት እግዚአብሔርን የተለማመደ ሰው ነው። እግዚአብሔርን ያውቃል። ከአንበሳና ከድብ ጋር ስታገል የአምላኬ የእግዚአብሔር መንፈስ ይመጣብኝ ነበር፣ ወይንም ደግሞ ሲነሳብኝ ይላል። So መንፈስ ሲመጣብኝ እንደማለት ነው። ይነሳባችሁ፣ መንፈስ ይነሳባችሁ። እኔ ይነሳብኛል ንዴት ሳይሆን መንፈስ ይነሳባችሁ። አንዳንድ ሰው አታስነሳብኝ ይላል። መንፈስ ይነሳባችሁ። ያኔ ጠላቶቻችሁን መምታት ማሸነፍ ትችላላችሁ። ሲነሳብኝ አንበሳና ድብ ሲመጣ እቦጫጭቀው ነበረ ብሎ ይናገር። የዚህ አይነት ልምምድ ያለው ሰው ነው። ነገር ግን አሁን የቅባቱ ቀን ደግሞ ደረሰ። ሃሌሉያ! የቅባቱ ጊዜ በሉ እስቲ። በሮችን ይከፍታል በሉ እስቲ። በሮች ይከፈቱላችሁ በእግዚአብሔር ስም ተናግሬያለሁ። ቀባው። ከዛ ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል ይላል። መንፈስ ይመጣበት ነበረ እኮ፣ ግን በኃይል ሲመጣበት ደግሞ ሌላ ሰው ነው። እንደ ሌላ ሰው የሚቀይራችሁ ቅባት ይምጣባችሁ። ቅባት በሉ እስቲ። እንደ ሌላ ሰው ይለውጠኛል በሉ እስቲ። ኃያል አድርጎ ያስነሳኛል በሉ እስቲ። ብርቱ አድርጎ ያስነሳኛል በሉ እስቲ። የእግዚአብሔር ቅባት ይነካኛል በሉ እስቲ። ሃሌሉያ። ልምምዶች ሊኖራችሁ ይችላል። ምክንያቱም እግዚአብሔር ከጠራችሁ በኋላ ቅባቱን ጊዜ እስከምታገኙ ድረስ በውስጣችሁ መነቃቃት፣ በውስጣችሁ መንፈሳዊ ልምምዶችን ያመጣባችኋል። ከዛ በኋላ ግን የቅባቱ ጊዜ ግን ሃሌሉያ፣ የቅባቱ ጊዜ ሌላ ነው በሉ እስቲ። ሙሴ መጽሐፍ ቅዱሳችን እንደሚናገረው እንደውም ሐዋርያ ሥራ ምዕራፍ 7 ላይ ተመልከቱ። ምዕራፍ 7 ምናልባት ቁጥር 29 25 አካባቢ እዩት እናንተ። እና እስጢፋኖስ ሲናገር ምን አለ? እግዚአብሔር በእሱ እጅ እንደሚታደጋቸው ያስብ ነበረ። ጥሪው እንዳለ ገብቶታል። ነገር ግን ቅባቱ ሲመጣ የሚሆነው ነገር ግን አልገባው። ስለዚህ ምንድን ነው የሚያደርገው? እንደኔ ነው፣ ሞት አውሮፕላን ነው እንዳልነው፣ ልክ እንደኔ ይሄድና አንደኛው አንደኛውን ሲበድለው አየ። ግብፃዊው እስራኤላዊያኑን ሲበድለው ሲያይ በቦክስ መታው። ቅባት ስለሌለ ቦክስ ነው። መታውና አሸዋ ውስጥ ምን አለው ይላል፣ ጨመረው። ከዛ በኋላ ይሄ ነገር በፈርዖን ዘንድ ሲሰማ ሸሸ። 40 ዓመት ሙሉ ጠበቀ የቅባቱን season። በጌታ በኢየሱስ ስም የቅባቱ ጊዜ ይንካችሁ። አሁን ይሁንላችሁ፣ ጊዜው ይሁንላችሁ፣ ዘመኑ ይሁንላችሁ፣ ወቅቱ ለእናንተ ይሁንላችሁ በኢየሱስ ስም። ተጠራ። የእግዚአብሔርን ጥሪ ያወክ ማለት ተቀባ ማለት አይደለም።
ይህንን ወደ አዲስ ኪዳን አሻግረዋለሁኝ፣ ገና ሄዳለሁኝ። 40 ዓመት ከቆየ በኋላ 80 ዓመት በድምሩ ሰውዬ ሆነው እግዚአብሔር ተገለጠ። እግዚአብሔር ይገለጣል በሉ እስቲ። ይኸውላችሁ የቅባቱ ጊዜ ሲመጣ በውስጣችሁ ባለ ግፊት አይደለም ጥሪያችሁን የምታውቁት፣ አምላክ ራሱ ይመጣል። ነገርኳችሁ እኮ ራእይ ስላየን ወይ ደግሞ የሆነ ነገር ስለሆነ አይደለም። ራእይማ አይ ነበር። ሱቋ ውስጥ እኮ ቁጭ ብዬ አንዴ በጣም የሚያስገርም ነገር ያየሁት ምንድን ነው? እንደዚህ ተቀምጬ በድስት የሚጠበስ ስጋ መጣ እያለ፣ እውነቴን ነው የምነግራችሁ። እንዲህ ቁጭ ብዬ መጣ። ከዛ በቃ በጣም ነው ይርበኝ ስለነበረ ጓደኞቼ ናቸው በጣም ስላዘኑልኝ በቃ ቤት ምግብ ምንም ምንም ስለሌለ በቃ እዛ እየሰራህ ቢያሁን ሴትዮዋ ምሳ ምሳ ታመጣልኛለች፣ ሱቋን ምሰራላትና እዛ ምሳም ትበላለህ፣ በወርም 80 ብር ትሰጥሃለች እና በቃ ይሻልሃል ብለውኝ ነው። እና ጥብስ ሳይ በቃ ጥብስ ልበላ ነው አልኩኝ ማለት ነው። እውነቴን ነው የምነግራችሁ። በቃ ልበላ ነው በቃ አሁን። ከዛ በኋላ ልክ እንደ ጥብስ ነው እስከ መበላት እስክደርስ ድረስ ተጠብሻለሁ። እውነቴን ነው የምነግራችሁ። እንደዛ እንደዛ አይነት ነገርማ አይነበረ እኮ፣ ግን የቅባቱ ጊዜ ደግሞ ሌላ ነው። በኢየሱስ ስም ይሄ ጊዜ ያግኛችሁ። ታልፋላችሁ። በሆነ መከራ ታልፋላችሁ፣ አያልቅም። በሆነ ጊዜ ታውቃላችሁ። ባለፈው ብያችኋለሁ። ስራ እየሰራሁ መንገድ ላይ ሰው የሚሄድበት መንገድ ላይ ተንበርክኬ ያው አብሰሎም አለ እዛ እና በጣም በቃ ስራ ሰርተን ለምሳ የምንሄድበት ቦታ አለ። እዛ ጋር ተንበርክኬ እኔ እንደዚህ አይደለሁም እኮ እያቃል የሆነ የሆነ ነገር አለ። ይሄኛው የቅባቱ ዓለም ግን ሌላ ነው። የመገለጥ ዓለም ነው። የመረዳት ዓለም ነው። የብርሃን ዓለም ነው። የመላክ ዓለም ነው። በኢየሱስ ስም ያገኛችኋል ቅባቱ። ሃሌሉያ። እና ሄዶ መታ፣ ቀበረ። ከዛ በኋላ እዛ ሄደ 40 ዓመት ከቆየ በኋላ እግዚአብሔር ተገለጠ፣ መጣ። እቺ ማያትን ራእይማ ተጠግቼ ነው ማየት ያለብኝ ብሎ ሲጠጋ የእግርህን ጫማ፣ የተቆምክበት ስፍራ የተቀደሰ ነውና የእግርህን ጫማ አውልቅ አለው። ከዛ መና እኔ የአባቶችህ አምላክ ማን ነኝ አለው። እሱ የአባቶቹን አምላክ እግዚአብሔርን አያውቀውም እንዴ? ከዛ በፊት ያውቀዋል እኮ፣ በስም እኮ ያውቀዋል እኮ፣ በተለያየ ነገር እኮ ያውቀዋል። ነፃ አውጪ እንደሆነም ይረዳ ነበረ ብሎ እስጢፋኖስ ነግሮናል። መረዳቱ እኮ አለው። እግዚአብሔር መጥቶ ግን ተናገረው። አሁን የቅባቱ ኃይል የሚያርፍብህ ጊዜ ስለሆነ የነካው ሁሉ ተአምራት ስለሚሰራ ብሎ ተገለጠና የአባትህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። አሁን ወደዛ ወደ ሸሸው ነገር ትሄዳለህ አለው። ቅባት ካለብህ ወደ ተፈራ ነገር ሁሉ ትገባለህ። በኢየሱስ ስም በቅባቱ ኃይል መገለጥ ይሁንላችሁ። ትሄዳለህ አለው። ከዛ በኋላ እኔ እኮ አሁን ፈራ። እግዚአብሔር ሲገለጥ እኮ በፊት በቃ እኔ አሁን እንትን ብለኝ ምናምን ምናምን ከመጣ በኋላ እኮ ትፈራላችሁ። ትሄዳለህ ስትባሉ ትፈራላችሁ። መጣና ትሄዳለህ አለው። እግዚአብሔር ይምጣ ይምጣባችሁ ህይወታችሁ ላይ። ከዛ ትሄዳለህ ይላችኋል። ከዛ ታደርጋለህ ይላችኋል። ሃሌሉያ። እዛ እኔ አፈትም ነኝ እንዴት ይሆናል ምናምን ምናምን አለው። ከዛ እግዚአብሔር በቃ እቺ ያስካት ዱላ ምንድን ነች አለው። ምንድን ነች? ዱላ ነች። ስንት ዓለም ስንት ዘመን ይዟት የዞረውን እቺ ምንድን ነች? ዱላ ነች። እስኪ ጣላት እባብ። ከዛስ እንደገና እጅን እዚህ እስክተት ለምጥ እንደገና ወደ ጤነኛ ተአምራት ካለማመደው በኋላ ወደዛ እስራኤልን ወደ ጨቆናቸው በባርነት ውስጥ ወዳደረጋቸው ተላከ። የምትቀቡት ለራሱ የሚቀባ ሰው የለም፣ ለራሱ የሚቀባ የለም በሉ እስቲ። የምትቀቡት ለሌላ ሰው ነው። በጌታ በኢየሱስ ስም ይሄ እንዲሆንባችሁ እናገራለሁ። ለሌሎች ትተርፋላችሁ። ከቤታችሁ ያለፈ ትኖራላችሁ። ከኢኮኖሚ ያለፈ ትኖራላችሁ። በኢየሱስ ስም ነፃ አውጪ ሆናችሁ ትቀባላችሁ። ዛሬ እዚህ ላይ እስቲ እጃችሁን አድርጉ። ዛሬ ቅባቱ ይነካኛል በሉ እስቲ። እግዚአብሔር እንደ ሌላ ሰው ይለውጠኛል በሉ እስቲ። በኢየሱስ ስም እንደ ቃላችሁ ይሁንባችሁ፣ እንደ ተናገራችሁት ይረፍባችሁ። ኤልሳ ጋር ስንሄድ እግዚአብሔር አምላክ በአንደኛ ነገሥት ምዕራፍ 19 ላይ ነው መጽሐፍ ቅዱስ የሚናገረው። እንግዲህ ምዕራፍ 19 ላይ ኤልያስ ሸሸ፣ የኤልዛቤልን ዛቻ ፈርቶ ሸሸ። ከሸሸ በኋላ እግዚአብሔር በኮሬብ ተገናኘ።
ምንድን ነው ኤልያስ ሲለው፣ እኔ ለእግዚአብሔር ቀንቻለሁኝ፣ መሠዊያህን አፍርሰዋል፣ ነቢያትን ገለዋል፣ እኔ ብቻዬን ቀርቻለሁኝ አለው። እግዚአብሔር ብቻህን አልቀረህም፣ በመጣበት መንገድ ምን በል አለው፣ ተመለስ አለውና በዛም ስትሄድ የምትቀባልኝ ሰው አለ አለ። ኢየሱስ ጌታ ነው። ሃሌሉያ። አሁን በደንብ አድርጋችሁ አስተውሉ። ሄደ፣ በአንተ ፈንታ ነቢይ ይሆን ዘንድ ኤልሳን ምን ትልልኛለህ አለው፣ ትቀባልኛለህ ተብሎ ተመለሰ። ከተመለሰ በኋላ መጽሐፍ ቅዱሳችን እንደሚናገረው ሄዶ ቀባው አይደለም የሚለው። ኢየሱስ ያድናል። ሃሌሉያ። ኤልሳን አገኘው፣ በመጎናጸፊያ ነካው። ከዛ በቃ ሁሉን ልከተልክ ምናምን ምን አደረግኩ እኔ አለው። በሄዶ በሬዎቹን አረደ ምናምን አበላ። ከዛ እሱን መከተል ጀመረ። ይሄ ሰው ኤልሳ አሁን ጥሪውን አውቋል አላወቀም? አውቋል። እግዚአብሔር እንደጠራው ተረድቷል። ያለውን ሁሉ አርዶ አንድን ሰው ምን እያለ ነው? እየተከተለ ነው ያለው። እግዚአብሔር ስሙ ይባረክ። ሃሌሉያ። ዛሬ በጌታ በኢየሱስ ስም መከተል ብቻ ሳይሆን ቅባቱ ያርፍባቸዋል። ቅባቱ ያርፍብኛል በሉኝ እስቲ። እዛ እየተከተለ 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 እያለ እንግዲህ ምዕራፍ 19፣ አንደኛ ነገሥት ምዕራፍ 19 ላይ ነው መከተል የጀመረው። ሁለተኛ ነገሥት ምዕራፍ 2 ድረስ እየተከተለ ነው። እኔ ወደ ኢያሪኮ ልሄድ ነው፣ አብሬ እሄዳለሁ። ወደ ቤቴል ልሄድ ነው፣ አብሬ እሄዳለሁ። ወደ ዮርዳኖስ ልሄድ ነው፣ አብሬ እሄዳለሁ። በሕያው ነፍስህ ምን እላለሁ አለ። መጨረሻ ላይ ግን ምን እንዳደርግልህ ትፈልጋለህ? አሁን የተጠራበት ጥሪና የሚቀባበት ቀን ሊገናኝ ጊዜው ደረሰ። ሃሌሉያ! የምትገለጡበት ጊዜ በኢየሱስ ስም ይሁንላችሁ። ነገ አልላችሁም፣ ዛሬ ይሁንላችሁ። የእግዚአብሔር መላእክቶች በሕይወታችሁ የሚገለጡበት ጊዜ ይሁንላችሁ። በኢየሱስ ስም ተአምራት ያግኛችሁ። ፈርቻለሁ ደግሞም ታዝዤዋለሁኝና እንደሚል እግዚአብሔርን ፈርታችሁ ታዛችኋልና የአምላክ በረከት ሕይወታችሁን ያግኘው። እንደ ዝናብ ይሁንላችሁ፣ እንደ ጠልም ያረስርሳችሁ። እንደ ዝናብ ይሁንላችሁ፣ እንደ ጠልም ያረስርሳችሁ። ሰማያትን ባልከፍትላችሁ በዚህ ፈትኑኝ እንዳለ እግዚአብሔር ሰማያትን በላያችሁ ላይ ይክፈትላችሁ። የጸጋው ጉልበት ተአምራትን ያደርግላችሁ። አዳዲስ ምስክርነቶችን ይዛችሁ ነው። በፋይናንሳችሁ ላይ የእግዚአብሔር በረከት ይዝነብበት። በኢየሱስ ስም የእግዚአብሔር በረከት ይዝነብበት። በኢየሱስ ስም ፋይናንሳችሁ የተባረከ ይሁን። የእግዚአብሔር ጣልቃ ገብነት ይሁንላችሁ። በጌታ በኢየሱስ ስም ተአምራት ያግኛችሁ። እጁ ለመልካም በላያችሁ ላይ ትዘርጋ። በኢየሱስ ስም ባርኪያችኋለሁና በጎነቱ ያግኛችሁ፣ መልካምነቱ ያግኛችሁ። አዲስ ነገር ይሁንላችሁ። በሮች በፊታችሁ ተከፈቱ፣ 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 ተከፈቱ። በጌታ በኢየሱስ ስም ተከፈቱ። በጌታ በኢየሱስ ስም ተከፈቱላችሁ። ባረኳችሁ። በመልካምነቱ ባረኩ፣ በበጎነቱ ባረኩ። የእግዚአብሔር ቀኝ ትረዳሃለች። በጌታ በኢየሱስ ክርስቶስ ስም እጸልያለሁና የተሰወረ መዝገብ ይገለጥልን። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር እጁን በላይ ላይ ዘርግቷልና የተሰወረ መዝገብ ይገለጥልን። በስውር ያለውን ሀብት ተቀበል በኢየሱስ ስም። ፖታ ካቲካቶሽ ኢዲልታሽ ኤላዲዳ ሲዳሽ ያላማዶስ ቴቤዴቤሽ አዳሲ ካፖንዶ ኤሊቫጋዲ ጋዲ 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 ጎሲያ ዣላማካዶስ ቤጀዴቦሲያ። ነገር ሁሉ የተፈታ ይሁን፣ የተለቀቀ ይሁን። ተአምራት ይክበብ፣ በአዲስ ነገር ተሞላ በኢየሱስ ስም። አባቴ እንደ እምነታቸው መጠን እናገራለሁ። ኤላታካሽ አማዲስ ታካሽያ አሎዲሳቴ ፓራይላቶስ ካዲምባያ አዛሲያናኔራ ሌካታካምባ ሪያ ሳዱሽ አዳልከሽያታ ዜንታ ዲላሽያ ኤላሃባባባባሽ አዲል ሃዲያ ሳማምባ ዋላሺያ ለተአምራት ይሆን። በገንዘባችሁ ላይ ታላላቅ ተአምራቶችን ጠርቼባቸዋለሁ።
ይሄ ቅባት በገባበት ስፍራ ሁሉ፣ በገባበት ቤት ውስጥ፣ በገባበት መስሪያ ቤት ውስጥ፣ በገባበት በማንኛውም ስፍራ ተአምራት እንዲሆን እናገራለሁ። ኦላ ሬሽ አላይ አላይ ማሃዶስያ ሌጋል ካይ ከማንዶ ሰበጀደቦስ አዲልታሽያናዶስያ ድንቅ ነገር እንዲሆን እናገራለሁ። በቀባችሁት ነገር ላይ ሁሉ የተናገራችሁት ቃል እንዲጸና ጸልያለሁ። ስለ ገንዘብ በረከት ብትናገሩ በረከቱ እንዲጸና እናገራለሁ። ስለ ፈውስ ብትናገሩ ያ ፈውስ እንዲጸና እናገራለሁ። ስለ ሞገስ ብትናገሩ ያ ሞገስ እንዲጸና እናገራለሁ። ስለ እያንዳንዱ ነገር በተናገራችሁ ነገር ሁሉ ታምራት ይሆን። ባሽ ዛንታታይራታፓሽ ኢላዳሳቶ ብረይላዶ ሴናማያታ። አንድ መልካም ነገር፣ አንድ ቸርነት የሚያደርግ የእግዚአብሔር መልአክ በኢየሱስ ክርስቶስ ስም ወደ ጉባኤያችን ገባ። አንድ በጎ ነገር የሚያደርግ የአምላካችን መልአክ ገባ። ኡዳዴሲያ ዜና ማካታካሺያ ተገናኙት በኢየሱስ ስም። ፓታ የማሻ የማሻ የታ ቀስ አርገሽ አስቀምጭ። ቀስ አርገሽ እሷን አስቀምጫት። ቀስ አርጋችሁ ለሁለት ደግፋችሁ አስቀምጣት። ቀስ አርጋችሁ ሌንታ ማሃዶ ሴና ያታካቤራ ሌጋቲ ካሪያማዶስ ኢባሪማንዳ ሺያታ ሌካሪ ማሃዶሲያ ኤና ማሃዶ አማሃዶ ሴባ ባባባያ ዜላ ሻዲ ዳዲ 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 ዶሲያ ጌር ካይ ካይ ማንቶሽያ ኤላዶስ ተባራያ ታማሳዲዳ። ታምራት ይሁንላችሁ፣ ታምራት ይሁንላችሁ። በቤታችሁ ላይ ታምራት በቀለ፣ ታምራት በቀለ፣ ታምራት በቀለ። ሃሌሉያ። ጌታ ሆይ ስምህን እጅግ አድርጌ አከበርኩት። በዚህ ቅባት ላይ ስላሳረፍከው ታላቅ ኃይል አመሰግንሃለሁ፣ አከብርሃለሁ። ክብር ለኢየሱስ ይሁን። ለጌታ ክብር እልልታ ጭብጨባችሁን። ምንም ነገር ለማድረግ ድፍረት አተሻል፣ ኃይል አተሻል። ከዚህ ከተባለው ነገር የተነሳ አንቺ በሁኔታ ውስጥ የለሽም፣ ግን እንዳለሽ ተደርጎ ከተነገረው ነገር የተነሳ ህይወትሽን ይዞታል። ግንኙነት፣ ጓደኝነት ለመጀመር ብትጀምሪም ይበላሻል። ይኸውልሽ አሁን ዛሬ እግዚአብሔር ይሄንን የክፋት ቃል፣ ጨለማ ዓለም ነው የሚጠቀምበት፣ የእርግማን ቃል ነው። የጨለማ ዓለም የሚጠቀምበትን ቃል ከላይሽ ላይ ሲያነሳ ወደ አዲስ ነገር ውስጥ ትገቢያለሽ። ኢየሱስ ጌታ ነው። እና አንቺ ከዚህ የተነሳ በቃ ትፈልጊያለሽ፣ ማግባት በጣም ትፈልጊያለሽ፣ በጣም ትጸልያለሽ። ጌታ ሆይ የኔ ሰው፣ የኔ ሰው ለምንድን ነው የማይገለጠው? ለእኔ ለምንድን ነው የማይመጣው? ምናምን ትያለሽ፣ ትናገሪያለሽ። ነገር ግን ወደ አንቺ ሊመጣ አልቻለም። የመጣውም ራሱ ከመጣ በኋላ ራሱ በቃ ረጅም ጊዜ አንድ ወር ቆይቶ ወይንም አንድ ወር ከ15 ቀን ምናምን እንደቆየ ሌላ ነገር ነው ከአንቺ ህይወት የሚፈልገው እንጂ real የሆነ ትዳር ነገር አይደለም የሚፈልገው። ይኸውልሽ እግዚአብሔር ዛሬ ህይወትሽን ይፈታዋል። ህይወትሽን ይፈታዋል። የእግዚአብሔር በጎነት ይገናኝሻል። በጌታ በኢየሱስ ማንኛውም የእርግማን ቃል የተሰበረ ይሁን፣ የተሰበረ ይሁን። እግዚአብሔር ይባርክሻል። በኢየሱስ ስም ሁነኛውን ሰው፣ የሚያገባሽን ሰው ጠርቼዋለሁ። ጊዜሽን የሚበላውን ሳይሆን፣ እንዲሁ ነገርሽን የሚያታልለውን ሳይሆን የሚያገባሽን ሰው ጠርቼዋለሁ። አንቺ ከዚህ የተነሳ ሰዎችን ለማመን ሁሉ ከብዶሽ ነው የምመለከተው። ከዚህ በኋላ ግን በኢየሱስ ስም ይሄ ቀንበር ተሰብሯል። ተሰበረ፣ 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 ተሰበረ በኢየሱስ ስም።
እግዚአብሔር ፍርሃትን ሁሉ አሁን ይሰብራል። ይኸውልሽ የፍርሃት ኃይል አየሁ፣ እግዚአብሔር ግን ከህይወትሽ ላይ ይሰብረዋል። ክብር ለመንፈስ ይሁን። ነገር ሁሉ ሰላም ሆኖ የሚያስፈራሽን ኃይል አየሁ። ገና እንደዚህ ሆን ይሆን? ገና ይሄ ይሆን ይሆን? እንዴት ይሆን ይሆን? በጌታ በኢየሱስ ስም ቆርጬዋለሁ። ይቆረጥ። ነገር እኮ ሰላም ነው፣ ግን ፍርሃት፣ ፍርሃት ወደ አንቺ የፍርሃት ቀስት በሌሊት በጌታ በኢየሱስ ስም የሚወረወሩ የፍርሃት ቀስቶችን አየሁ። አሁን በኢየሱስ ስም የተሰበረ ይሆን። ይሰበር፣ ይሰበር። የሚያሟርት ኃይል አየሁ። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ተሰብሯል። ስምሽ ማን ነው? ገነት። በጌታ በኢየሱስ ስም እጸልያለሁ። አሁን የእግዚአብሔር ኃይል ይሆንልሽ።
በኢየሱስ ስም ኃይል ይሆንልሽ። በኢየሱስ ስም ኃይል ይሆንልሽ። የሚያሟርት በሌለ ነገር፣ ምንም በሌለ ነገር፣ ምንም ገና ባዶ ነገር ላይ ግን ሲያሟርት፣ ፍርሃትን ሲለቅ፣ ፍርሃትን አይምሮሽን attack የሚያደርግ ኃይል ከዚህ ቀን ጀምሮ ከህይወትሽ ላይ ተሰበረ። ሻዳጋራ ባባስ እኮ አሁን ነው እንጂ የመጣው፣ በፊት አንቺ ጋር ይሄ ነገር የለም ነበር። ዝም ብለሽ እኮ ነበር የምትኖሪ። በደስታ እኮ ነበር የምትኖሪ። የአንቺ እምነት እኮ ይኸውልሽ፣ እምነት እኮ ሰው ሲያጣ አንቺ እኮ ቆርሰሽ ይኸው እግዚአብሔር ትልቅ ነው ይኸው ያልሽ እኮ ለሰው የምታዲ አልነበርሽ እንዴ? አሁን ግን ዝም ብለሽ ስትፈሪ፣ ኢየሱስ ስም ይባረክ። በመንገድ ስትሄጂ መኪና ስትፈሪ አየሁ። ሰዎችን ስትፈሪ አየሁ። ህልምሽ ሲያስፈራ አየሁ። በቤትሽ የሞት ፍርሃት አየሁ። ጭንቀት አየሁ። በኢየሱስ ስም ጠርጌዋለሁ። ይጠረግ፣ ይጠረግ፣ በኢየሱስ ስም ይጠረግ። ምንም ደግሞ ከባድ የሆነ ድንጋጤ፣ ምንም ነገር ሳይኖር ግን የሆነ ኮሽታ ያስደነግጥሻል። ይኸውልሽ እንቅልፍሽ ስትባንኝ አየሁ። ፍርሃትን በኢየሱስ ስም ሰበርኩኝ። ከእግሮችሽ በታች አሁን የወደቀ ይሁን፣ አሁን የወደቀ ይሁን። እግዚአብሔር እንዲህ አለ፣ ምድረ በዳሽን እኔ አላሳለፍኩሽምን? ሰው በሌለሽ ሰዓት፣ ብቸኛ በነበርሽ ሰዓት፣ ሁሉ የአንቺ ዘመዶች እንኳ በተውሽ ሰዓት እኔ ትቼሻለሁን? ሃሌሉያ! ኢየሱስ ስም ይባረክ። እግዚአብሔር እንዲህ አለ፣ አልተሸከምኩሽምን? መልካምን ነገር አላዘጋጀውሽምን? ሃሌሉያ! ዣዳጋዳላ ቦራ ባባስ ትልቅ ነህ አንተ። ሃሌሉያ! ይኸውልሽ በእግዚአብሔር መታመን ጥፍት ብሎብሽ አየሁ። በእግዚአብሔር መታመን በሁኔታ ብቻ የሆነ ነገር ሲኖር ብቻ በእግዚአብሔር መታመን አንድ ሁለት እያለም ከአንቺ ሲሄድ ባዶ ሆነሽ አየሁ። ያው እግዚአብሔር ምስክሬ፣ እግዚአብሔር ከዚህ በኋላ እምነትሽ እየጎለበተ ይሄዳል አለኝ። ዣዳላላ ቦራ እግዚአብሔር እንዲህ አለ፣ ሃሌሉያ፣ እኔ ይዣለሁ፣ ሁሉንም ይዣለሁ፣ አትፍሪ። ሃሌሉያ። እግዚአብሔር ልጆችሽ እንደዚህ ይዟል። ላብራጃ ላብሮዶ ስለ ልጆችሽ ስጋት አየው። እግዚአብሔር ግን ልጅ እንደዚህ ይዣለሁኝ አለኝ። ሃሌሉያ። አንቺ አይኖችሽን ልጆችሽ ላይ ስላረግሽ ይኸውልሽ በጣም በቃ ብዙ ውጊያዎች ሲወረወር አየሁ። ሃሌሉያ። ነገርሽ አይፈርስም፣ አይበተንምም፣ አይፈርስም፣ አይበተንም፣ አይፈርስም። ሊያፈርስ የመጣ ወጀብ አየው፣ ግን እግዚአብሔር አይበተንም አለኝ። ሃሌሉያ። አይፈርስም። ክብር ለመንፈስ ይሆን። ይኸውልሽ ወጀብ እንደዚህ ቤትሽን ሲነቀንቅ አየው። እግዚአብሔር ግን አጸነዋለሁ፣ አይፈርስም። ሃሌሉያ ሃሌሉያ። አትዋረጅም፣ አይፈርስም። ክብር ለመንፈስ ይሁን። እግዚአብሔር ቅጥር ሆኛለሁ፣ ነገርሽን እጠብቃለሁ አለ። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ኃይል ይሆን፣ ኃይል ይሆን። ወደ ቀድሞ ነገሯ ትመለስ። የእግዚአብሔር ኃይል እጅግ እንዲበዛላት ይጸልያል። መሰዊያሽ ይታደስ፣ መሰዊያሽ ይታደስ። የተሃድሶ ጊዜ ይሆንልሽ። መሰዊያሽ ሁሉ ከዚህ ሰዓት ጀምሮ ታደሰ። ያቆምሽውን ጸሎት ሁሉ አሁን በኃይል ስትንቀሳቀሽ አየሁ። እግዚአብሔር ደግሞ በኃይል መገኘቱን ያደርጋል። ኢየሱስ ስሙ ይባረክ። ኃይል ይሆንላት፣ ኃይል ይሆንላት። በጌታ በኢየሱስ ስም ለ2 ዓመት የዘገየሽውን ሁሉ ከዚህ ሰዓት ጀምሮ እጅግ ፈጥነሽ ትበቀይዋለሽ። ክብር ለመንፈስ ይሆን።
ለእነሱ እንደሆነ ለእናንተ ይሆንላችሁ። እነሱ ተደርጎላቸው እግዚአብሔር ራሱን ያለ ምስክርነት ምን አይልም። እግዚአብሔር ራሱን በእናንተ ሕይወት በሚያደርገው ነገር እግዚአብሔር ምስክር ያገኛል። ምንድን ነው ያለባችሁ ችግር? እሱ ለምስክርነት ይሆናል። ለምስክርነት ይሆናል በሉ እስቲ። እነ ማርያም እና ማርታ እኮ በቃ ወንድማችን ሞተ ምናምን አይደለም፣ ለምስክርነት ነው። ወይንም ደግሞ የእግዚአብሔር ክብር በእርሱ እንዲገለጥ ነው እንጂ ለሞት ለምስክርነት ነው። አሁን የሆነባችሁ ነገር የሆነው ቆማችሁ ትመሰክራላችሁ። እኔም ቆሜ መሰክራለሁ በሉ እስቲ። እግዚአብሔር በሕይወቴ በሚያደርገው ነገር በሉ እስቲ። እኔም እመሰክራለሁ በሉ እስቲ። በኢየሱስ ስም እንዳላችሁ ትመሰክራላችሁ። ባፋችሁ ቃል በኢየሱስ ስም እንደተናገራችሁ ትመሰክራላችሁ።
ስሜ ትዕግስት ይባላል እና እግዚአብሔር ያደረገልን ነገር በፊት ስራ እንሰራ ነበረ፣ መኪና ነበረ። መኪናው ሳይሸጥ ብዙ ጊዜ አስለፍቶን ነበር። ማለት መኪናው እያለ ባለቤቴም ስራ መውጣት አይችልም። እንደ እስራት በቃ ቀንም መተኛት ነው፣ ማታም መተኛት ነው። ወጥቶ አይሰራም ማለት ነው። የሚሾፍረው እሱ ነበረ፣ ግን አይሰራም እና ብዙ እንቸገር ነበረ፣ ቤት ኪራይ መክፈል እስኪያቅተን ድረስ ማለት ነው። በጣም የሚሰራው ነገር እያለ ግን እንዳይሰራ ሆኖ በችግር እንመታ ነበር ማለት ነው። እና አከራያችን እየደወለች ታስቸግረን ነበረ። ቤት ኪራይ ክፈሉልን፣ ቤት ኪራይ ክፈሉኝ፣ ለምንድነው ማትከፍሉኝ? ከጎረቤት ጋር እስክታጣላኝ ድረስ ማለት ነው፣ ወኪል ከተሰጣት ጋር።
እና በዚህ አጋጣሚ ምን ሆነ፣ እቤቴ አንድ እንግዳ መጥቶ ነበርና ይህንን በመሀል ልንገራችሁ ብዬ ነው። አንድ እንግዳ መጥቶ ነበርና ኪራይ የደረሰብን ጊዜ ነው ማለት ነው። ከዛ ለእንግዳው እንኳን አውጥቼ የምገዛው ነገር ገንዘብ አልነበረኝም። ከዛ በቃ 500 ብር የሚያክል ብር ነው በእጁ ላይ ያለው፣ በባለቤቴ እጅ ማለት ነው። ከዛ እኔ ደግሞ ውስጤን ምን ሞላኝ፣ ለዚህ ሰው ዶሮ አርጄ ማብላት ፈለኩኝና ባለቤቴ ለምንድን ነው ለዚህ ሰው ዶሮ አርደን ማናበላው አልኩት። ከዛ እረ ብሩ እኮ አይበቃሽም፣ እኔ እጅ ያለው ብር ይሄን ያክል ነው አለኝ። ከዛ ሲል በቃ ይሁን ከበቃሽ አብቃቅተሽ አድርጊ አለኝና እሺ ብለን ተስማምተን ነገ እናደርጋለን አልንና ከዛ በጠራራ ፀሐይ walk እንሂድ አለኝ ማለት ነው። ቤቴ የመጣው እንግዳ እንሂድ ተባብለን፣ ነፍሰ ጡር ነበርኩ ያኔ ማማን፣ እንሂድ ብሎን በቃ የእህቴ ልጅም ነበረች፣ ተያይዘን ለአራት ሆነን ወጣን። የሄድን እያለን መንገድ ላይ እንደዚህ ሰው እየመጣ ሰዎች እየረገጡት የሚያልፉት ብር ማለት ነው። የኪራይ ብር የለኝም ብያችኋለሁ። ለልጅ ሰዎቹን እንኳን ማስተናግድበት ብር የለኝም። ከዛ walk እያደረግን እንዲህ በሰልፍ አራታችን እየሄድን ሰዎች እንደዚህ ወደዚህ እየመጡ ከፊት ለፊት ሳይ የታሰረ 8,000 ብር ወድቆ አገኘሁኝ ማለት ነው። ረግጠውት እያለፉ።
ለኢየሱስ ክብር ስጡ እስቲ።
ከማዕከላቸው ሩጭ ሄድኩኝና ብሩን ጥላ ይዤ ነበር፣ ፀሐይ ስለነበረ ጥላውን ክድና አረኩበትና ክድና አርጌበት ከዛ አሁን ያልኩትን ነገር ብነግራችሁ ትስቁብኛላችሁ። ከዛ ብድግ አድርጌ ኪሴ ውስጥ ቱታ ነበር ያደረኩት፣ ኪሴ ውስጥ አረኩና እነሱ ደግሞ ቲጂ ስንት ብር ነው ስንት ብር ነው? ግማሹ 500 ይላል፣ ግማሹ 300 ይላል፣ ግማሹ 1000 ይላል። ግን ቤት ገብተን ስንቆጥር 1000 ብር ነውና ጌታን አመሰገንን። 8000 ብር ነው እና በዚህ ጌታን አመስግኑልኝ። ሌላው በማማቲ ነው። ሌላው በማማቲ ነው፣ በልጄ ማለት ነው። በእርግጥ ተጋብተን አልቆየንም፣ ግን እሱ በጣም የልጅ ፍቅር ስላለበት ከእግዚአብሔር ጋር በጣም ይሟገት ነበርና ጌታ ሆይ ልጅ ስጠኝ፣ ጌታ ሆይ ልጅ ስጠኝ። በቃ ልጆች ባየ ቁጥር የሰው ልጅ ምን አለ እኔም ልጅ በኖረኝ ይላል ማለት ነው። እኔን ያሳቅቀኝ ነበርና ጌታ ሆይ ለምንድን ነው ልጅ የማይኖረን እያልኩ በጣም በብዙ እንጸልይ ነበረ። እግዚአብሔር በጸሎትን ሰጥቶኛል። ስሟ በጸሎት ነው። በዚህም ጌታን አመስግኑልኝ። ሌላውና የመጨረሻው ምስክርነቴ በቀደም የዛሬ ሳምንት ፓስተር ጸልዮ ነበረ በ account እና በጣም ረጅም ጊዜ የቆየ ለሆነ ሰው ገንዘብ አበድረን ነበርና ትንሽ ገንዘብ እና እሱ አመት ምናምን ሆኖታል ቆይቶ ማለት ነው። ያበደርነው ሰውም ስልክም አያነሳልንም። ለሰላምታ እንኳን ስንደውል በቃ ገንዘቡን ሊጠይቁን ነው እያለ ይሳቀቅ ነበርና ስልኩን ሁሉ አያነሳልንም ነበረ። ከዛ ፓስተር ከጸለየልን በኋላ ከትላንት ወዲያ ዓርብ ዕለት ነው ምናምን ደውሎ ገንዘቡን በአካውንታችን አስገባልን ማለት ነው። እግዚአብሔር ያደረገውን ነው መናግራችሁ ጸሎት ነው።
ዘወትር ሰኞ ከምሽቱ 1 ሰዓት ጀምሮ፣ በድጋሚ ሮብ ከ11 ሰዓት ተኩል ጀምሮ በጂኤምኤም ቲቪ። አድራሻችን አዲስ አበባ የካ አባዶ ገደራጎል አካዳሚ ፊት ለፊት። የእግዚአብሔር ከዋክብት ቤተ ክርስቲያን